በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ በሦስትነቱ የሚመሰገን ልዑለ ባሕሪ እግዚአብሔር ለዚህ ሰዓት አድርሶናልና ስሙ የተመሰገነ ይሁን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ እናቶችና አባቶች፣ ወንድሞችና እህቶች፣ እንዲሁም በየቤታችሁ ያላችሁ ሁሉ ይህንን የእግዚአብሔርን ድምፅ የምትሰሙ ሁላችሁም በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን አደራችሁ? ያለፈውን ጊዜ በቸርነቱ አሳልፎ ከምንሰማው ከምናየው ክፉ ነገር ሁሉ ጠብቆ ለዚህ ያደረሰን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አንድ እንዲሆኑ በስምህ ጠብቃቸው። የዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ በዚህ ቃል መነሻነት እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሊዲያን ልቦና ከፍቶ ቃሉን እንድታስተውል ያደረገ መንፈስ ቅዱስ የእኛንም ልቦና ብሩህ አድርጎልን ማስተዋልን ሰጥቶን በቃሉ እንድንጠቀም እንዲረዳን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ በዚህ ትምህርታችን መለያየትን በምትሰብከው ዓለም በመለያየት የሚመጣውን አስከፊነትና የአንድነትን ሕይወት በምትሰብከው ክርስትና ያለውን የእግዚአብሔርን በረከት እናያለን። በዚህ በጊዜያዊው ዓለም አመንም አላመንም ብንፈልግም ባንፈልግም በሞት ተነጥቀን በግድ ከመኖር ወደ አለመኖር በቅጽበት ተለውጠን ይህን ዓለም ትተን እንሄዳለን። የዚህ ዓለም ኑሮ በድንገት የሚቆም ከመቅጽበት ሁሉም ነገር ተቀይሮ ወደ መጣንባት ምድር ይህ መዋቲ ሥጋችን እንደሚመለስ መጽሐፍ ቅዱስ ጠቅሶ መናገር የሚያስፈልገን አይመስለኝም። ምክንያቱም በዘመናችን ስንቶቹ ሳያስቡት በድንገት የበተኑትን ሳይሰበስቡ ያሰቡትን ሳይፈጽሙ ትተውት በሞት ሲነጠቁ ዓይናችን አይቷል፣ ጆሮአችንም ሰምቷል። ሁላችንም እንደምናስተውለው ሁሉም ሰው በሞት ወደ መቃብር ተነድቷል። ሌላው ቢቀር የሚያስታማቸውን ሰው የሚወዱትን ቤተሰብ ሳያዩ ዓይናቸው እንደተራበ በሞት ሲነጠቁ አይተናል። መጽሐፍ ሁሉ በአዳም እንደሚሞቱ እንዳለ ሁሉም ሰው በአዳም ይሞታል። ሁላችንም እንሞታለን። ግልጽ ነው አይደል? ሁላችንም እንሞታለን። ነገር ግን በክርስትና ሕይወት ደግሞ ስንመለከት በክርስቶስ አምነን የምንኖር ከሆነ ለጊዜው እናንቀላፋለን። አንቀላፍተን አንቀርም። በአምላካችን በትንሣኤ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ እንዳለን ቅዱስ መጽሐፍ፣ እኛ ደግሞ በእርሱ የምናምን ሕያዋን ሆነን እንኖራለን። እንግዲህ በአዳማዊ ጠባያችን ሁላችን እንሞታለን። ክርስቶሳውያን በተባልንበት ጠባያችን ደግሞ ለዘላለም ሕያዋን እንሆናለን። እንግዲህ ወደ ትምህርታችን ዓላማ ትመልሳችሁና ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በሚጸልይበት ሰዓት ከጸሎቱ ክፍል ወስደን ስናይ ቅዱስ አባት ሆይ እንደኛ አንድ እንዲሆኑ በስምህ ጠብቃቸው ብሎ የጸለየውን ኃይለ ቃል አንስተን እንደ እግዚአብሔር ፈቃድ ለማየት እንሞክራለን። እንግዲህ መለያየትን ውጤቱንና አንድነት በክርስትና ያለውን አንድነት ደግሞ ጥቅሙን በመጠኑ አይተን ትምህርታችንን ለመጠቅለል እንሞክራለን። አንደኛ እንግዲህ መለያየት ምንጩ ማን ነው? ዲያብሎስ ነው። ይህች ዓለም ባቢሎን በምትባለው በዚች ዓለም ውስጥ መለያየትና መከፋፈል አለ። እስቲ ቅዱስ መጽሐፍ ሰዎች እንዴት እንደተለያዩ የመለያየታቸው ውጤት ምን እንደሆነ በአንድ ምዕራፍ ውስጥ የተገለጸውን እናያለን። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ድረስ ሁላችሁም አንብቡት። በዚህ ክፍል ውስጥ ስንጠቀልለው ሰዎች በፈጠሩት ትዕቢትና ክፋት ተመርተው እግዚአብሔርን ከማመን ወጥተው ከእግዚአብሔር ጋር በመጣላታቸው ቋንቋቸው ተደበላልቆ መግባባት ጠፍቶ እርስ በርሳቸው እየተገዳደሉ በመጨረሻ ተለያይተው ተበታትነው በምድር ሁሉ ላይ ተበትነው መቅረታቸውን መጽሐፍ ቅዱስ ያሳየናል። በየት? በባቢሎን። ባቢሎን በመጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 20 ላይ ከባቢሎን ውጡ ከከለዳውያንም ኮብልሉ። ትንቢተ ኤርምያስ ምዕራፍ 50 ቁጥር 8 ላይም ከባቢሎን መካከል ሽሹ ከከለዳውያንም ምድር ውጡ ይለናል። ራዕየ ዮሐንስ ምዕራፍ 17 ቁጥር 5 ላይ ደግሞ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። እንግዲህ በእነዚህ ምዕራፍ ውስጥ የተጠቀሰውን ባቢሎን ውጡ፣ ሽሹ፣ ተለዩ የሚለውን ባጭሩ ተርጉመው። እንግዲህ ባቢሎን ማለት ድብልቅልቅ ማለት ሲሆን ይህም በመጽሐፍ ቅዱስ የዚች የክፉ ዓለም ምሳሌ ሆኗል። መለያየት፣ መከፋፈል፣ ኃጢአት፣ ዝሙት፣ ርኩሰት፣ መገዳደል የነገሰባት ዓለም ተግባሯ የሚሰሩ ሰዎች፣ ክፉን የሚያደርጉ ሰዎች ሕይወት ምሳሌ ሆና ባቢሎን ተጠቅሳለች። መጽሐፍ ቅዱስ ከባቢሎን ውጡ፣ ከባቢሎን ሽሹ ማለቱ ከከተማይቱ አይደለም። ከተማይቱን ሳይሆን ተግባሯን ከሚሰሩ ተለይተን በንስሐ ከኃጢአት ዓለም እንድንወጣ በክርስቶስ አምነን እየኖርን የኃጢአትና የመለያየት ዓለምን በሃይማኖት ድል እንድንነሳው ከባቢሎን ውጡ፣ ከባቢሎን ሽሹ የተባልነው ለዚህ ነው። ይህን ስናስረግጠው የዮሐንስን መልእክት ምዕራፍ 5፣ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 5 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው ደግሞ እምነታችሁ ነው ይላል። ስለዚህ በሃይማኖት ዓለምን እናሸንፋለን። ዓለም የተባለችውን ባቢሎንን ድል እንነሳለን። ስለዚህ በባቢሎን መከፋፈል፣ መለያየት፣ ግድያ የበዛባት ዓለም ናት። ከዚህ እንድንወጣ መጽሐፍ ቅዱስ አስረግጦ ይነግረናል። በመለያየት የሚመጣው ውጤትም እጅግ የከፋ ስለሆነ ከዚህ ሕይወት እንድንለይ መጽሐፍ ቅዱስ ያስተምረናል። ሁለተኛ፣ አንድነትን በምትሰብከው የክርስትና ሕይወት ውስጥ ያለውን የአንድነት በረከትን ደግሞ እናያለን። የአንድነት መሰረቱ ቅድም የክፋት፣ የመለያየት፣ የኃጢአት ምንጩ ማን ነው ብለናል? ዲያብሎስ። አሁን ደግሞ የአንድነታችን፣ የሰላማችን፣ የፍቅራችን መሰረቱ ማን ነው? ኢየሱስ ክርስቶስ ነው። ከባቢሎን ሕይወት ወጥተን በነፍሳችንም በስጋችንም የመጣውን ሞት ያሸነፍንበት የአንድነትና የሰላም ምንጫችን ኢየሱስ ክርስቶስ ነው። የሰው ልጆች ዲያብሎስ ካመጣብን ከባቢሎን የኃጢአት ቁስላችን የተፈወስንበት የአንድነታችን መሰረት ኢየሱስ ክርስቶስ ነው። በቀራንዮ የተሰቀለው ኢየሱስ ክርስቶስ በቅዱስ ደሙ ቀድሶን አንድ አደረገ። ከራሱ ጋር፣ ከባሕሪ አባቱ ከአብ ጋር፣ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስንት አደረገን? ስንት አደረገን? ብዙዎች ስንሆን፣ ሁላችንን ግን በእርሱ ስንት ሆን? አንድ ሆን። በእርሱ ቁስል እኛ ምን ሆን? ተፈወስን፣ ዳንን። ነቢዩ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 12 ላይ ያስቀመጠልን ኃይለ ቃል ይሄ ነው። የተወሰነውን እስቲ እናነበው፣ ውለታው ነውና። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን፣ በእርሱ ቁስል እኛ ዳን፣ ሕይወትን አገኘን። ስለዚህ የአንድነታችን ምንጩ መሰረቱ ኢየሱስ ክርስቶስ ነው። በባቢሎን በኃጢአቷ ጠልፋን ልታስቀረን ስትታገለን ኢየሱስ ክርስቶስ አምላካችን ደግሞ ቀራንዮ ላይ ስለኛ ነፍሱን በመስጠት ኃጢአታችንን ተሸክሞ ነፃ አውጥቶ የእርሱ አድርጎን አንድ መንጋ እረኛውም አንድ የሆነለት አንድ መንጋ አደረገ። መጽሐፍ ቅዱስ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ አንድ መንጋ ይሆናሉ፣ እረኛውም አንድ ይላል። ስለዚህ ሁላችንም አንድ መንጋ ነን። በክርስቶስ አንድ አካል ነን። መጽሐፍ ቅዱስ በሮሜ መልእክት ምዕራፍ 12 ከቁጥር 4 እስከ 6 ላይ እንዲህ ይላል፣ በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን ይላል። ስለዚህ በክርስቶስ ስንት አካል ነን? አንድ አካል ነን። በእምነት በኩል እንዲሁ በክርስቶስ አንድ ነን። በእምነት በክርስቶስ ስንት ነን? አንድ ነን። ለዚህ መጽሐፍ ቅዱስ የሚገልጠውን እኒ ገላትያ ምዕራፍ 3 ከቁጥር 26 እስከ 29። ገላትያ ምዕራፍ 3 ከቁጥር 26 እስከ 29። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ ሁላችሁ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ስንት ሰው ናችሁ? አንድ። በማ? በኢየሱስ ክርስቶስ። ምን ማለት ነው? አንድ እምነት አለን፣ እርሱም ኢየሱስ ክርስቶስ። በአንድ ሕይወት ውስጥ እንኖራለን፣ እርሱም ክርስትና። በመጨረሻም በአንዲቱ በሰማይቱ በኢየሩሳሌም እንኖራለን። ሐሳባችንም መንፈሳችንም ኑሯችንም ሕይወታችንም አንድ የሚሆነው በምን ውስጥ ነው? በክርስትና ውስጥ ነው። በክርስቶስ ያለን ሕይወት ነው። ይሄ ነው አንድ የሚያደርገን። ስለዚህ ሁላችን ስንት ነን? አንድ። ጌታችንም የጸለየው ጸሎት ሁሉ አንድ የሆኑ ዘንድ በስምህ ጠብቃቸው። ትንቢተ ኤርምያስ ምዕራፍ 32 ቁጥር 39 ላይ ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ ይላል። ስንት ልብ? አንድ ልብ፣ አንድ መንገድ፣ አንዲት ሃይማኖት ለሁላችንም ይሰጠናል። ምን እንደሆነ ለልጆቻችንም ለልጅ ልጆችም ለዘላለም በረከት እንዲሆን፣ ረድኤት እንዲሆን፣ መልካም እንዲሆንልን ለመልካም ሕይወት ነው አንድ መንገድ የተሰጠን። ለመልካም ሕይወት ነው ክርስቶስ ሁላችንን አንድ ያደረገ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድስ አምላክ የፈጠረን አይደለምን? ስለዚህ ስንት አባት አለን? አንድ አባት። ስንት አምላክ አለን? አንድ አምላክ። ስለዚህ በክርስቶስ ያገኘናት አንድነት የተለየች አንድነት ስለሆነ በዚህ አንድነት ሕይወት ውስጥ እንድንኖር ቅዱስ መጽሐፍ ይነግረናል። ወደ ቲቶ ቅዱስ ጳውሎስ በላከው መልእክት ውስጥ ቲቶ ምዕራፍ 3 ከቁጥር 10 እስከ 11 ድረስ እንዲህ የሚል ቃል እናነባለን። መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱ ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜም ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ ይላል። መለያየትን የሚያነሳ ሰው ምን አይነት ሰው ነው? ጠማማ፣ በራሱም ላይ ፍርድን የሚያመጣ ኃጢአትንም የሚያደርግ። ስለዚህ መለያየትን የምትሰብኩ፣ መለያየትን የሰበካችሁ፣ በመለያየት ሕይወት የምትኖሩ ሁሉ እናንተ ምኖች ናችሁ? ጠማሞች ናችሁ። ፍርድንም ትቀበላላችሁ።
ኃጢአትንም ትሰሯታላችሁ፣ እግዚአብሔር የፈጠረውን አካል ትገሉታላችሁ፣ ታንገላቱታላችሁ፣ ታሰቃዩታላችሁ። ስለዚህ ፍርድ አለ። መለያየትን ለሚሰብክ ሰው መጨረሻ ላይ ምን አለ? ፍርድ አለ፣ ቅጣት አለ። ስለዚህ የእግዚአብሔር ቤተሰቦች ሁላችሁ በክርስቶስ አንድ ነን፣ አንድ አካል ነን። ሁላችንም ምንጫችን አንድ ነው። ሁላችንም መገኛችን አንድ ነው። ስለዚህ በመለያየትና በመከፋፈል የሚመጣ በረከት የለም። በመለያየትና በመከፋፈል የሚመጣ ሰላም የለም። በመለያየትና በመከፋፈል የሚመጣ ፍቅርና አንድነት አይኖርም። ሁላችሁም የኢትዮጵያ ልጆች ሆይ ይህን ስሙ፣ አድምጡ። አንድ መንፈስ፣ አንድ ልብ ሆነን ነው መኖር የምንችለው። በመከፋፈል ውስጥ እንጠፋፋለን እንጂ አንጠቃቀምም። በቋንቋና በዘር መከፋፈል መጨረሻው ምንድን ነው? መበታተን ነው። መጽሐፍ ቅዱስ አሳየን እኮ ቅድም። የባቢሎን ውጤት ነው። የኃጢአት ውጤት ነው። ስለዚህ የኃጢአትን ውጤት ይዘን ሰላምን ማግኘት አንችልም። ስለዚህ አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሁላችንን ስንት አድርጎናል? አንድ አድርጎናል። ስለዚህ በአንድ መንፈስ በአንድ ልብ ልንኖር ያስፈልጋል። ለሆዳችሁ ብላችሁ፣ ለሚጠፋው በሞት ትታችሁ ለምትሄዱት ዓለም ብላችሁ፣ ለስልጣናችሁ ብላችሁ፣ ለጊዜያዊ ጥቅማችሁ ብላችሁ በእግዚአብሔር ሕዝብ መካከል፣ እግዚአብሔርን በሚያመልክ ሕዝብ መካከል መለያየትን የምትሰብኩ ሰዎች እናንተ ትጠፋላችሁ። ስለዚህ ልንመለስ ይገባል። ሁላችን በክርስቶስ ሁላችን አንድ ነን። ይህቺ ቤተ ክርስቲያን ሁላችን አንድ እንድንሆን ነው የምትደክመው። ተመልከቱ እንግዲህ ከአባታችን ጀምሮ ካህናቱን ዲያቆናቱን ይሁ ያለ እረፍት ሁልጊዜ በጸሎት እናንተን ያገለግላሉ። የእግዚአብሔርን ቃል በመስበክ እናንተን ያገለግላሉ። ቤተ ክርስቲያኒቱ አገልግሎቷ እንዳይጓደል የኋላ ደጀን ሆነው ደግሞ የሚያገለግሉ ከቦርድ አባላት ጀምሮ የተለያዩ ወንድሞችና እህቶች መስዋዕት ሆነው ጊዜ ሰጥተው በዚህ መቅደስ ውስጥ አገልግሎት ይፈጽማሉ። ይሄ ሁሉ ለምንድን ነው? ለአንድነታችን ነው። በክርስቶስ ያገኘናትን ሕይወት እንድናጸና ነው። ሌላውም ቤተ ክርስቲያን በዚህ በሞት ሰዓት በተለያየ መልኩ አገልግሎት የሚሰጠን ለአንድነት ነው። ስለዚህ አንድ ልንሆን ይገባል። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ የጸለየው ጸሎት ለሐዋርያት ብቻ ሳይሆን ለእኛም ነው። ስለዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 11 ጀምሮ ቅዱስ አባት ሆይ እነዚህ የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። በስሙ እንድንጠበቅ በስሙ አንድ እንድንሆን እርሱ ይርዳል። በመካከላችን የገባውን መለያየትና መከፋፈል ሁሉ በእርሱ ኃይል አስወግዶልን በፍቅር የምንኖርበትን ሕይወት ይስጠን። ያም ባይሆን ዓለም የፈለገውን ቢያመጣ እኛ ግን በክርስቶስ ያመንን ሁልጊዜ በምን እንኖር? በአንድነት። የእግዚአብሔር ቸርነት አይለየን። ይቆየን። ወስብሐት ለእግዚአብሔር።